ሿ ሲያደርጉ ሿ ሿ ሿ ሿ ሿ እያለ ብርድ ይላል። አለቀ። ከበሮን ይዞ መጥቶ ያስቀምጥና እንደገና ነው ተብሎ ቅዳሴ ማህሌት ወረቡ የሚጀምረው። እዚህ እነዛ ከዛ ቀላውጠው መጡ። ደቡብ ደግሞ ችግር የለባቸውም። በየቤት ቁጥሩ ነው church ያለው። ይሄኛው የቤት ቁጥር 241 church ነው። የቤት ቁጥር 248 church ነው። የቤት ቁጥር 252 church ነው። እና church በ church ስለሆነ እዛ እነ ትዝታው ያንን አዩ መጡና እዚህ ህዝቡን እጃቸውን ወደ ላይ ከፍ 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 ሲል ምን የምን ከፍታ፣ ቁጭ በል ተው እንጂ። እዛ እዚህ ሲያዝባቸው ሲያዩ እዛው የቤት ቁጥር ከፍተው እነሱ ሄዱ። እንግዲህ ምን ይደረጋል? ስለዚህ የምትመጡ ሰዎች በስነ ስርዓት በስነ ስርዓት ትመጣላችሁ ማለት። ቤተ ክርስቲያን ደግሞ ይህንን ልታዘጋጁ ይገባል። ማህበራት ይህን ልታዘጋጁ ይገባል። ይሄ የፖለቲካ መስሪያ መሆን የለበትም። የፖለቲካ መስሪያ መሆን የለበትም። እነ ሄኖክ ማን ነው ዲያቆን ሄኖክ እናውቃለን። እሱን ሐሙስ እንነጋገርበታለን። እኔ የምናገረው ነገር አለኝ። እነሱን ፖለቲካ ለመስራት እና አቡነ ሄኖክ የምትሰሩትን ነገር ማቆም አለባችሁ ማለት ነው። ይሄ ብቻ ሳይሆን ብዙ ልምምድ ይዘው የሚመጡ ልጆች አሉ። ብዙ ልምምድ ይዘው የሚመጡ አሉ። ግብረ ሰዶማዊነትን ይዘው ተለማምደው ይዘው የሚመጡ አሉ። እነዚህን ቤተክርስቲያን እንዴት ነው የምትቀበላቸው? እንዴት ነው የምትይዛቸው? ይሄንን መንፈስ እንዴት ነው የምታስወጣላቸው? ማየት መቻል አለብን። ማየት ቀላል አይደለም ይዘው የሚመጡት። ምክንያቱም አንድ ስጋ አፈር ላይ ወድቆ ሲነሳ ዝም ብሎ አይነሳም፣ ቅሞ ነው የሚነሳው። አንድ ማግኔት አፈር ላይ ወድቆ ሲነሳ ይዞ የሚነሳው ነገር አለ። ቅድስት ክርስቶስ ሰምራ ሲኦል ወርዳ ባዶዋን አልወጣችም። እልፍ ነፍሳትን ነው ይዛ የወጣችው። እነዚህም ሄደዋል። የመንደር እሳት ፈልገው ሄደዋል። ከመንደር ልጆች ጋር ተቀላቅለዋል። ከዛ ይዘው የሚመጡት ባህል አለ። ከዛ ይዘው የሚመጡት ነገር አለ። እዛ አካባቢ አይታችኋል። ወጣት የወጣት የምናምን ወጣት የሚባለው እነ የዮናታን ልጆች እንዴት አይነት ግብረ ሰዶም ልምምድ፣ እንዴት አይነት ሰው የማረድ፣ ደም የመጠጣት፣ በደም የመጠመቅ እንዴት በጣም ብዙ ልምምድ አድርገዋል። ስለዚህ እነዚህ ልጆች አሁንስ መጥተው ምንድነው የሚያደርጉት? ይሄም በደንብ መጠናት አለበት። ደፈር ብላችሁ ነው መነጋገር። ምንም አይመጣም፣ ምንም አይመጣም። ቀረ መጣ ለራሱ ነው። ቢመጣ የሚከብረው ለራሱ ነው። ቢቀር የሚቀርበት ለራሱ ነው። ቤተ ክርስቲያን ምንም አትሆንም። ንጽህናዋ አይጎልም። እኔ መጣው ቀረው፣ እከሌ መጣ ቀረ፣ ምንም አይቀርባትም ቤተ ክርስቲያን። እልፍኛ ማናቃቸው ሰራዊት ያላት ናት ቤተ ክርስቲያን። በትዝታው በዘመድኩን በማን ላይ አልተመሰረተችም። በክርስቶስ ደም ላይ የተመሰረተች ናት። እኛ ቀረን ኖርን የሚቀርብን እኛ፣ ብንኖር የምንከብር እኛ። ቅድስት ቤተክርስቲያን ምንም አትሆንም። ትላንት ምንም አልሆነችም። ሰይፍ፣ እሳት፣ ስለት ምንም አላረጋትም። በቅርቡ ደርግ፣ በቅርብ በቅርቡ ወያኔ፣ አሁን ያለንበት የአብይ አህመድ ብልጽግና ምንም አላረጋትም። ቤተክርስቲያን ምንም አትሆንም። አትንጠልጠሉ። ሰው ላይ መንጠልጠል አለ። ደፍረን ግን መነጋገር፣ ደፍረን ማውራት። አሁን ደግሞ ከመጡ በኋላ ደንግጠው ይሄዳሉ። እልም ይበል ምናምን እሱን ሽሩሩ ልንለው እንዴ? አይደለም። እንደማንም እንደ ቤት ልጅ ተቀምጦ ይማራል። እንደ ቤት ልጅ ያስቀድሳል። ቅዳሴ የምንሄደው እኩል ነው የምንሄደው። ወንዶች በወንዶች ነው የምንቆመው፣ ሴቶች በሴቶች ነው የምንቆመው። ቅዳሴው ለሁላችንም ነው። ጸሎቱ ለሁላችንም ነው። ትእዛዙ ለሁላችንም ነው። ዲያቆኑ ተንስኡ ለጸሎት ሲል እዝራ እዛ ጋር አንተ ቁጭ በል አይልም። ስግዱ ሲል እንዳለ ነው የምንሰግደው። አንተ ገና አሁን መጥተሃል እና በቃ እንዳይከፋ አይባልም፣ አይባልም። ስጋው ደግሞ ለሁሉ እኩል ነው። ለከሌ ተብሎ የሚመጣ ነገር ሲመጣ ግን በተለየ መልኩ ለሱ ሙቅ ሻወር የሚዘጋጅበት ምክንያት ወይም ለሷ የለም። በቃ የታወቀ ነው። ቤታችን የታወቀ ነው። በዛ ልምምድ እንድንቀጥል ያስፈልጋል ማለት ነው። እና እቺ ፌስቡክ ላይ የምትሯሯጣ ነገር መቅረት አለባት። ፌስቡክ ላይ የምትሯሯጧ ውጭ መጥቶ ሌላ ሌላ ነገር የሚሰራ አጀንዳውን እናውቃለን። ከየት እንደመጣ እናውቃለን። የሮም ቤተክርስቲያን በነ ሄኖክ በኩል እየሰራች ያለችውን እናውቃለን። እናንተ መናገር ባትፈልጉ እኛ እንናገራለን። በዚህ አልደነዝዝም፣ እኔ አልደነዝዝም፣ አልደነዝዝም። እኔ ስለዚህ አልደነዝም። ስለዚህ ቅጭ ቅጩ እንነጋገራለን። መነጋገር ፈውስ ነው። የሚያመጣው ሌላ ክፉ ነገር የለም። ምንም የሚያመጣው ነገር የለም። የሚያመጣው ነገር አይደለም እንዴ? እስቲ ጻፉልኝ፣ ጻፉልኝ። አይደለም ማንን ይጎዳል? ማንን ይጎዳል? መነጋገሩ ማንንም አይጎዳም። ማንን ያባራል? ማንንም አያባርም። ማንን ያባራል? ማንንም አያስኬድም። በጣም ብዙ ልጆች ናቸው አሁን ከቤተ ክርስቲያን የወጡት። ምንም ሌላ የእነሱን ወንጌል አያውቁም፣ የእነሱን ነገር አያውቁም። አሁን ቀለሜ የሚባል አለ፣ አይታችሁታል። እንደው እንደዚህ እንደዚህ ነው ማለት አልፈልግም። ቀለሜ የሚባል እንደዚህ ቲክቶክ ላይ ምናምን የእኛ ልጆች ሁላ የሚጫወቱበት አለ። አንድ የሚጫወቱበት ቀለሜ የሚባል ሌላ ስራ የለውም። እንደዚህ ሆኖ ታምረ ማርያም እንደዚህ ብሎ እምነት እንደዚህ ብሎ በቤተ ክርስቲያንም ምንም ነገር አልነበረውም። አሁንም ምንም ነገር አልነበረውም። ታመምኩ ብሎ ቤተ ክርስቲያን ምን ሊጨምሩ? ቤተ ክርስቲያን ዝሆን ናት፣ ግዙፍ ናት ቤተክርስቲያን፣ ከዛም በላይ ናት። እንደው ምሳሌውን ልንገር ብዬ ነው እንጂ እዛ እንደ ዝሆን እየሄደ አሉ። ክረምቱ ወጥቶ በጋው መጥቶ ሁሌ እነግራቸዋለሁ። ዝሆኑ እየሄደ እንደዚህ እየሄደ ከዛ በቃ በጋ መጥቷል ብለው ከጆሮ ውስጥ ከዝሆኑ ጆሮ ውስጥ ወጥተው ከዝሆኑ ፊት ቆሙ። ቢምቢዎች፣ እነዚህ ትንኞች በቃ ሚሊዮን ናቸው፣ ሺ ናቸው። ምንድን ነው አላቸው ዝሆን። ኧረ ልናመሰግን ነው። ለምኑ እንዴ? ክረምቱን እኮ በአንተ ጆሮ ውስጥ ነው ያሳለፍነው። ያን ሁሉ በረዶ፣ ያን ሁሉ መብረቅ፣ ያን ሁሉ ነገር እኮ አንተ ጆሮ ውስጥ ገብተን የአንተ ጆሮ ባይኖርልን አልቀን ነበረ። እና አሁን ያው ለበጋ ደርሰን እናመሰግን ነው፣ እንደው ልናመሰግን ነው ምናምን አሉት። እናንተ ሁላችሁ እዚህ ነበራችሁ? አዎ። እስቲ ግቡ ግቡ ግቡ፣ ተመልሳችሁ ግቡ አላቸው። እሺ ብለው ግር ብለው ገቡ። ገባችሁ አላቸው። እስቲ ውጡ አላቸው። ወጡ። እዛ ምን አለ ዝሆኑ? አይ ምንም ምስጋናም አያስፈልግም። ስትገቡም አልሰማችሁም፣ ስትወጡም አልሰማችሁም፣ አልከበዳችሁኝም። ብትኖሩም ባትኖሩም የቆረቆረኝ ነገር የለም አላቸው። ከቤተ ክርስቲያን ወጡ ለራሳቸው፣ ገቡ ለራሳቸው። አባ ሰረቀ መናጢ ድሃ የድሃ ልጅ የነበረ፣ ታጋይ የነበረ፣ ወንበዴ የነበረ፣ ቆብ አድርጎ ሰው ሆኖ ቤተ ክርስቲያን አባት ብላ ያከበረችው፣ ኃላፊነት የሰጠችው፣ የፈለገበት በሸነና ሆኖ እንዲኖር የተደረገ ሰው ቤተ ክርስቲያንን ተጠግቶ ሰው ሆነ እንጂ ቤተ ክርስቲያን እሱን ተጠግታ ሰው አልሆነችም። ቅዱስ ፓትርያርኩ በሏቸው፣ የሲኖዶስ አባላት በሏቸው፣ እነዚህ ሁሉ ከጊዜ በኋላ ተወልደው በመስመሩ መጥተው ቤተ ክርስቲያን አክብራ አንቱ ያስበኘቻቸው ናቸው። የቅዱስ ፓትርያርኩ ክብር ቤተ ክርስቲያን ናት። የብፁዕ አቡነ ከሌ ክብር ቤተ ክርስቲያኒቷ ናት። የነ መምህር ገሌ የነ ዘማሪ ገሌ ክብራቸው ቤተ ክርስቲያኒቷ ናት። የእሷ ቅድስና ነው ቅዱስ ያሰኛቸው። የእሷ ክብር ነው ክቡር ያሰኛቸው። የእሷ ልዕልና የእሷ ታላቅነት ነው አንቱ ያሰኛቸው። ዛሬ እኔ መንገድ የሚከፈትልኝ፣ በሄድኩበት ቦታ እንግድነት እንዳይሰማኝ ያደረገኝ መልኬ ይመስላል ስላገኘው እናት ቤተ ክርስቲያኔ ናት ሰው ያደረገችኝ፣ ሰው ያደረገችኝ። እኔ ኖርኩ አልኖርኩ ምን ይቀርባታል? እኔ ሞት የለ እንዴ? ቤተክርስቲያን ትቀጥላለች። ስለዚህ ሰውን ከቤተ ክርስቲያን ጋር አጃምላችሁ አትይዙ፣ አትያዙ። ብዙዎች ወጥተዋል። እልም ይበል፣ እልም ይበል። ለምን ጥርግ ብሎ አይሄድም? ይመጣል፣ እንደ ሄደ ይመጣል። አለቀ። ዛሬ አላያችሁትም? ዓለም ወደ ኦርቶዶክስነት ለመመለስ የሚያሳየውን መጣደፍ አላያችሁ? የአሜሪካ ምክር ቤት ተመክሮ ነው እንዴ? ተሰብኮ ነው እንዴ? የኮፕት ኦርቶዶክስ ቤተ ክርስቲያንን አምጥቶ፣ ሊቀ ጳጳሱን አምጥቶ፣ ሴኔቱ ስብሰባውን በኦርቶዶክሳዊት ቤተ ክርስቲያን ጸሎት በአቡነ ዘበሰማያት በእመቤታችን ስም ያስከፈተው የአሜሪካ ምክር ቤት፣ የአሜሪካ ሴኔት እኮ በኢየሱስ ስም ሀሌሉያ ምናምን ብሎ እኮ የሚጀምር የነበረ ነው። ማን ሰብኮት ነው? ጊዜው ኦርቶዶክስነት በስለት በግንባር በእግር በጭንቅላት ሄደ የማትገባበት ነው። ሩቅ አይደለም። በቅርብ ጊዜ ታዩታላችሁ። ኦርቶዶክስነት የማይገኝ እምነት ነው፣ የማይገኝ ሃይማኖት ነው። መጀመሪያ ግን ቅድስና ያላቸው ሰዎች ቦታውን ይዛሉ። እነ አትናቴዎስ ይመጣሉ፣ እነ ጎርጎሪዎስ ይመጣሉ፣ እነዛ ቅዱሳን ይመጣሉ። ዓለም ወደ ኦርቶዶክስነት ይፈልሳል። ሳይሰበክ አፍሪካ ሀገር ሂዱ፣ ወደ ኦርቶዶክስነት እየተመለሰ ነው።
Back to the origin እያለ፣ የትኛው ነው ቀደምት እያለ አውሮፓ እየሰማችሁ ነው። የሚዲያ ሰዎች ናቸው። ጉግል አድርጉ። በማጭበርበር ወይም በምናምን አይሆንም። ኦርቶዶክስነት በእምነት በእውነት የሚመለስበት ዘመን ይመጣል ማለት ነው። እዚህ አበበ ላይ ከበደ ላይ የምትንጠላጠሉበት ምክንያት የለም ማለት ነው። ምንም ነገር የለም። ብዙም እንትን አትስጧቸው። እንትን የሚባል ነገር የለም። ስለዚህ የነ እዝራ መመለስ፣ የነ ሐዋዝ መመለስ እጅግ ደስ ብሎኛል። እቺ የምትሰሯ fake የምትሰሯ ነገር ግን ጥቁም ጥቁም ብሎ ነገር የለም። ስነ ስርዓት፣ ስነ ስርዓት። እኔ አብሬ አልንጫጫም። ሀሳብ ነው የምሸጠው እዚህ ውስጥ። አሁን እኔ ያስገደድኩት ሰው የለም፣ ምን ያልኩት ሰው የለም። ወይም ደግሞ በተቋም መመሪያ ወጥቼ እንደዚህ እንደዚህ የምል ሰው አይደለም። እያንዳንዱ ሀሳብን እየሸጥክ ነው፣ እኔም ሀሳቤን እሸጣለሁ። የማንም መንገደኛ አምጥቶ ስላወራ ምናምን ስላለ አይደለም። በቃ ተመልሷል። አዎ፣ እንኳን ደህና መጣ እንለዋለን። እንኳን ደህና ከመጣ በኋላ ስርዓት አለ፣ ቀኖና አለ፣ ህግ አለ። በህጉ መሰረት ይቀመጣል። ለምሳሌ አንድ ሰው በ90 ዓመቱ ወይ በ80 ዓመቱ ከእስልምና ወደ ክርስትና ቢመጣ፣ ወይም በ60 ዓመት እንበል ወይ በ40 በ50 ዓመት እንበል፣ በ50 ዓመት እንበል ቢመጣ፣ ያ የመጣው ወንድ ከሆነ እድሜው የሚቆጠረው ከተጠመቀበት ጊዜ ነው። 40 ቀን ተብሎ ከዛ ቀን ነው የሚቆጠረው ማለት ነው። ያ 50 ምናምን 49 ዓመቱ አይቆጠርም። ከዛ ያ ተምሮ ዲያቆን ሆኖ ካህን ሆኖ ከዚያ በኋላ ክህነት ተቀብሎ ጳጳስ ሁላ ሊሆን ይችላል። ምክንያቱም አዲስ በቃ አዲስ የተወለደ ልጅ ነው እሱ። ይሄ ግን እዚህ ክህነቱን ተቀብሎ አማናዊት ቅድስት ቤተክርስቲያን ሲያገለግል ቆይቶ የተከበረ ጥምቀቱን አፍርሶ ቃል ኪዳኑን አፍርሶ የሄደ ዲያቆን ይሁን ምን ይሁን ተመልሶ ሲመጣ ዳግም ጥምቀት የለውም። የቄዳር ጥምቀት ነው የሚጠመቀው፣ የንስሐ ጥምቀት ነው የሚጠመቀው። ክህነቱ ግን ፈርሷል። በቃ አለቀ። ከዛ እንደገና ድጋሚ ቤተ መቅደስ ገብቼ ቀድሳለሁ ምናምን አይሰራም፣ አይሰራም። በቃ ሌጣ ነው የምትሆነው። አቶ ነህ። ከዛ በኋላ አቶ አዋዝ፣ አቶ ገሌ፣ አቶ ገሌ እንጂ የለም እንደዛ። ይሄ ልምምድ በቤተ ክርስቲያን መጥቶ ኢትዮጵያ ሁለት ሚስት አግብቶ የፈታ ሁሉ አሜሪካ ሲሄድ ኡበሩን ሲያይ አላዋጣ ሲለው፣ እዚህ ሆቴል ጥበቃ አላዋጣ ሲለው፣ እዛ ምናምን አላዋጣ ሲለው ለምን ቤተ ክርስቲያን አልከፍትም ብሎ hello፣ አቤት፣ በቃ ካባ ላኩልኝ፣ የቅዳሴ መጽሐፍም እስቲ ቆይ ላስታውሰው ላኩልኝ። አዎ፣ እዚህ ዞር ዞር ብዬ ሳይ አንድ ቦታ church መክፈት ያለብኝ መስሎኛል። አዎ ላኩልኝ። ቅዳሴ ማርያምም አዎ በቃ አስራት ቅዳ ላኩልኝ። ካሴትም ካለ ላኩልኝ። አዎ መስቀልም የለኝም መስቀል፣ ቆንጆ መስቀል በቃ ገዝታችሁ ላኩልኝ። በባንክ ገንዘቡን አስተላለፍ የላችኋለሁ። ከዛ መስቀል ምናምን ይመጣለታል። Hello፣ አቤት፣ አንተ አላ አዎ ሰብሰብ አንልም። እሺ ና አንከፍትም። ምን ቤተ ክርስቲያን እንዴት ታቦቱን ኬትና እንገዛለና። እሺ ብፁዕ እኔ ከሌን አውቃቸዋለሁ። ማንን? ብፁዕ አቡነ ከሌን አውቃቸዋለሁ። እሺ hello ብፁዕ አባታችን፣ አቤት። እንደዚህ በቃ እንደዚህ ፈልገን ነበረ። Okay እኔ ነኝ እንግዲህ እንትን የምልህ። እሺ በቃ ቢዝነሱን አብረን እንስራ። አዎ በቃ ችግር የለም። በቃ እሺ $5,000 አዘጋጁ፣ $4,000 በቃ እሺ። ታቦት ይመጣላቸዋል። ከዛ ይገባል፣ ያንን ያዘጋጃል። ከዛ ፍለጥ ውለድ ወንጌል የለም። ከዛ በኋላ ምዕመናን እንደዚህ ሆኖ በእውነት ገንዘብ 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 ገንዘብ፣ ታምረ ማርያም አይነበብ ምን አይነበብ። ከዛ ብሶበት ይህም ታምረ ማርያም ነው ይመጣልሃል። ከዛ ነጋዴ አይደለ ገንዘብ አይደለ ይፈልገው የምን ታምረ ማርያም ነው፣ የምን ድርሳን ነው፣ የምን ምናምን ነው ይላል። የተወውን እኮ እሱ ለንግዱ ለቢዝነሱ። ከዛ እንደ ሸምሱ ሱቅ በአንድ ትንጥዬ ጠባብ ከተማ እዛ ጋር የሚካኤል ደግሞ ይጠይቃል። አሁን የሚያበላው ምንድን ነው? የአርሴማ እዛ ጋር አርሴማ፣ እዚህ ጋር አርሴማ፣ እዚህ ጋር አርሴማ፣ እዚህ ጋር ግርግር፣ በቃ ግርግር። ምዕመናን እኛ ጋ ኑ፣ እኛ ጋር በዚህ ቀን እናከብራለን፣ በእውነት ሰዓታት እንቆማለን፣ በመድኃኒዓለም በማርያም በማርያም ከዛ ደግሞ እዛ ሲሄድ ደግሞ ሲመጣ ደግሞ ሰው ወንጌል ሊማር በቃ ምናምን ሲጠብቅ እንግዲህ እንደዚህ አይነት አቅደናል፣ ፍርድ ቤቱ እንደዚህ ብሎናል፣ ባለቤቶቹ እንደዚህ ብለው እንደዚህ ካለቀቃችሁ እንደዚህ አይሆንም ብለውናል ምናምን። ሰው ቤቱን ያሳድግ፣ ልጁን ያሳድግ፣ ምኑን ያሳድግ። አንድ ከተማ ውስጥ ሁለት ወይ ትልቅ ከሆነ መሆን ሲገባው ይሄ ጎረምሳ ሁሉ እየተቧደነ ቤተክርስቲያን እየከፈተ እንትን የሚለው ነገር ጥሩ አይደለም ለማለት ነው። ያው ለመጣላት ፈልጌ አይደለም፣ ግን ጥሩ አይደለም፣ እንደዚህ ጥሩ አይደለም እና ትንሽ አስቡበት ለማለት ነው። እና እንደ ሸምሱ ሱቅ ቤተክርስቲያን እየከፈታችሁ እንትን አትበሉ ለማለት ፈልጌ ነው። ይሄ ነው የሚደረገው። ነጋዴ ሁላ የሚንቀሳቀስ አይታውቃላችሁ። የትኛው የውጭ ቤተ ክርስቲያን ነው? ከቤተ ክርስቲያን የት ጋር ነው ምዕመናን የቆሙት? ወይዘሮ ከሌ ዛሬ ለምን ቀሩ? ስልካቸውን ሁላ ታውቃላችሁ። የእኛ የቤተ ክርስቲያን መሪዎች፣ የእኛ የቤተ ክርስቲያን አባቶች የምናውቀው ስልክ ገንዘብ ያላቸውን የምናውቀው ደውለን ትኬት የምናስገዛቸውን ምንም እነሱን ነው የምናውቀው። ድሃውን የሚያስታውሳል፣ ቢመጣ ቢቀር የሚያስታውሳል። ቤተ ክርስቲያን ግን እንደዛ አይደለችም። ካህኑ ከፍ ያለ ቦታ ቆሞ ሲቀር ጋሽ ገሌ ዛሬ ለምን ቀሩ? ሲያልቅ ደውሎ ምን ሆነው ቀሩ? አይ አሞኝ ነው። ቤቶት የቱ ጋ ነው? እንደዚህ ኧረ አቶ ገሌ ታሟል፣ ሄደን እንያቸው። ከዛ ያ ካህኑ በሙሉ ከነ ዕጣኑ ከነ መስቀሉ ሄዶ ሲባርከው ያ ቤቱ ይባረካል። ሰውየው እናት ቤተ ክርስቲያኑን ሃይማኖቱን ይወዳል። ይህን እናደርጋለን እኛ? አናደርግም፣ አናደርግም። ላለው ቁጢ ላለው ገንዘብ የድህነት መድረኩ ላይ የሚያወጣል። ቤተ ክርስቲያን ይህን ማስተካከል አለባት። ድሆች ድህነታቸውን ያራግፉ ዘንድ ካህን መሆን አይገባቸው። ካህናት አዎ የታመመ የሚጠይቁ፣ እኩል የሚያዩ፣ ያዘነ የሚያጽናኑ፣ የተጣላ የሚያስታርቁ ናቸው። ድሃውን ቢጣላ ካህን መጥቶ ታረቁ ምናምን ይላል። ጥፋ ተተፈለገ ታረቅ ጥፋ ነው የሚለው። ሀብታምስ ከሆነ እንቅልፉን ያጣል። ወይዘሮ ገሌ ምን ሆኖ ነው? ኧረ እግዚአብሔር ቆይ ብፁዕ አቡነ ከሌ ሲመጡ፣ ብፁዕ አቡነ ከሌ ሲመጡ ምናምን ምናምን ይላል። ቁጥ ያለ እንደዛ አይደለም መሆን ያለበት። ሁሉን እኩል ነው የሚያየው። አውደ ምሕረት ላይ የምትቆሙ ሰዎች ምዕመናንን እኩል ታያላችሁ፣ እኩል ታቅፋላችሁ፣ እኩል ትስማላችሁ፣ እኩል ታቀርቧቸዋላችሁ። ከማን ጋር ነው ማውራት የምትፈልጉት? ልብ ብላችሁ ያቸው። ከማን ጋር ነው የምታወሩት? ከማን ጋር ነው ተሰብስባችሁ ወግ የምትፈልጉት? ቆሸሽ ያለውን ድሃውን የመሰላችሁ ሰው ቀርባችሁ ታናገራላችሁ? አታናግሩ፣ አታናግሩ። ይሄ መቅረት አለበት።